بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين، أما بعد። ዛሬ የምናየው አህባሾች እና የነሱ መሰሎቻቸው ሰማይ የዱዓ ቂብላ ነው ይላሉ። هل السماء قبلة الدعاء ነው ጥያቄው። ሰማይ የዱዓ ቂብላ ነው ወይ? وزعم الحبشي፣ ሐበሺ አብዱላህ አልሐረሪ ምን ብሎ ይሞግታል መሰላችሁ? أن الناس يرفعون أيديهم إلى السماء፣ ሰዎች እጃቸውን ወደ ላይ የሚያነሱት لأن السماء قبلة الدعاء፣ ሰማይ የዱዓ ቂብላ ስለሆነ ነው ይላል። كما أن الكعبة قبلة الصلاة፣ ካዕባ የሶላት አቅጣጫ እንደሆነ ሁሉ ሰማይ ደግሞ የዱዓ ቂብላ ነው ይላል። لأنها مهبط البركات፣ የበረካ መውረጃ ናትና። ምንድና መጣ ለዚህ በጣም የሚገርሙ ነገሮችን ሲያመጣ፣ አንደኛ فقد زعم أن الرفع إلى السماء፣ ወደ ሰማይ እጅ ማንሳት አለ፣ لأن الأنوار تنبعث من جانب السماوات፣ ብርሃን የሚፈልቀውና የሚወርደው ከሰማይ አቅጣጫ ነው ይላል። أو لأن الحياة متوقفة على الهواء፣ ወይም ደግሞ ህይወት የሚባለው ነገር አየር ላይ ህዋ ላይ የተመሰረተ ነው ይላል። وهو دائما فوق الأرض፣ ወይም ደግሞ أو لأن الغيث ينزل من السماء፣ ዝናብ ከሰማይ ስለሚወርድ ነው ይላል። እሺ፣ የሰማይ የቂብላ የዱዓ ቂብላ የሆነችው አሻዒራዎችም ለዚህ ተመሳሳይ ነገሮች አላቸው። ይሄ በጣም ከንቱ ብልሹ የሆነ አስተሳሰብ ነው። لأن القبلة፣ ቂብላ ማለት لا تثبت إلا بالشرع፣ በሸሪዓ እንጂ በቁርአን በሐዲስ እንጂ አንድ ነገር ቂብላ ተብሎ የሚረጋገጠው እንደው በመሰለኝ አንድን አቅጣጫ ዝም ብሎ ወስዶ ቂብላ ማድረግ አይቻልም። ليس للرأي فيها نصيب፣ የሰዎች አመለካከት ድርሻ የለውም በዚህ ጉዳይ ላይ። እንጠይቃቸዋለን፣ አህባሾችንና መሰሎቻቸውን እንጠይቃቸዋለን። من أين عرفتم أن الكعبة قبلة المصلين፣ ካዕባ የሙስሊሞች የሰጋጆች አቅጣጫ መሆኑን ከየት አወቃችሁ ብለን እንጠይቃቸዋለን። أبعقل المتكلمين أم بكشف المتصوفة أم بالوحي፣ በሙተከሊሞች በፈላሲፋዎች አቅል ነው የተረዳችሁት ቂብላ የሙስሊሞች መስገጃ አቅጣጫ መሆኑን፣ ወይስ ደግሞ የእናንተ ሱፍዮች ተገልጦላቸው ነው የነገሯችሁ፣ ወይስ በወሕይ ነው መካ ቂብላ ካዕባ የሙስሊሞች አቅጣጫ መሆኑን ያወቃችሁት ብለን ጠይቃቸዋለን። ከነዚህ ከሶስቱ አይወጣም። من أين عرفتم فإن كان معرفتهم هذا مصدرها፣ መስደሩ እንግዲህ መያዣ ምንጩ ቂብላ ከነዚህ ከሶስቱ አንዱ ከሆነ የያዙት የቂብላን አቅጣጫ፣ እሺ ሰማይ የሙስሊሞች የቂብላ የዱዓ ቂብላ ለመሆኑ ከየት አገኛችሁት እንላለን። ከአእምሯችሁ ነው ወይስ ተገልጦላችሁ ነው ወይስ በወህይ ነው? በየትኛው ማስረጃ ነው ያወቃችሁት? ተገልጦላችሁ ነው ዱዓ መሆኑ? በከራማ ነው ያገኛችሁት? ወሃዚህ الحجة፣ እነዚህ ሁጃዎች በአጠቃላይ የነሱ ሻሪያን የሚከተሉት ምን ይላል? بأن الواجب يثبت بالشرع لا بالعقل። ይሄ ግልጽ ነው። ማንኛውም ነገር ዋጅብ ነገር በሸሪዓ እንጂ በአቅል ዋጅብ ግዴታ አይሆንም ይላሉ አሻዒራዎች። እሺ እናንተ ከየት አገኛችሁት? وقد ثبت بالشرع قبلة الصلاة፣ የካዕባ ቂብላነት በምን ተረጋገጠ? በሸሪዓ። فول وجهك شطر المسجد الحرام፣ ይሄ ቁርአን ነው። ወደ ተከበረው አቅጣጫ ወደ መካ አቅጣጫ ፊትህን አዙር ብሏል። ይሄ ቁርአን ነው። ስለዚህ ይሄ ከሆነ ሰማይ የዱዓ ቂብላ ነው የሚለው ማስረጃ ከየት መጣ ነው? ከየት መጣ? ማን ነገራችሁ እንላለን። أن النبي صلى الله عليه وسلم يستقبل القبلة عند الدعاء والاستسقاء፣ ነቢዩ صلى الله عليه وسلم ዱዓ ሲያደርጉ እስቲስቃ ሲያደርጉ እጃቸውን ወደ ቂብላ ዙሮ ዱዓ ያደርጋሉ፣ ወደ መካ ማለት ነው። فهي قبلة الدعاء والصلاة። ففي البخاري فلما أراد النبي صلى الله عليه وسلم يدعو استقبل القبلة፣ ነቢዩ عليه الصلاة والسلام ዱዓ ማድረግ ሲፈልጉ ወደ መካ ዙረው ዱዓ ያደርጋሉ ይላል። وكم كنا نود أن يقرأ الحبشي باب الدعاء مستقبل القبلة። እንግዲህ ሐበሺ እንግዲህ ይህንን ያውቀዋል።
ወደ ቂብላ ተዙሮ ዱዓ እንደሚደረግ። ግን ይሄኛውን እሺ ከየት አመጣችሁት? ይሄ ቡኻሪ ውስጥ ነው ያለው። فمن ذا يزعم أن النبي صلى الله عليه وسلم قد سن لنا نستقبل قبلتين፣ ሁለት ቂብላ ወደ ሁለት ቂብላ እንድንዞር ነው እንደ ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩን? አንደኛ አንዱ ወደ ሰማይ አንዱ ወደ መካ ነው እንደ ያስተማሩን? ላ፣ በጭራሽ። ያስተማሩን ነብዩ ሰለላሁ ዐለይሂ ወሰለም ወደ መካ ዙረው ዱዓ አድርገው ነው ያሳዩን። ስለዚህ ወደ ሰማይ የሰማይ የዱዓ ቂብላ ነው የሚሉት የአህባሾች አመለካከት ማስረጃ የሌለው ሌላ ፍልስፍና መሆኑን በዚህ እንረዳለን። የተለያዩ ምክንያቶችን ማምጣት አይቻልም በዚህ ዙሪያ ላይና ሌላ ቦታ ላይ የአሕመድ ሪፋዒ ቀብርም ቂብላ ነው ይላሉ። ቀብሩ ሪፋዒ قبلة أخرى للدعاء፣ የሰማይ አንዱ ራሱ ነው። ሁለተኛ ደግሞ የአሕመድ ሪፋዒ ቀብር የዱዓ ቂብላ ነው ይላሉ። وقد زعم الرفاعيون፣ የአሕመድ ሪፋዒ ጦሪቃ ተከታዮች እና ሐበሺ أن قبر الشيخ الرفاعي قبلة الدعاء፣ የአሕመድ ሪፋዒ ቀብር የዱዓ ቂብላ ነው ይላሉ። يتوجه المكروب إليها፣ የጨነቀው ሰው ወደ አሕመድ ሪፋዒ ቀብር ዞሮ ዱዓ ያደርጋል ይላሉ። ويخطو نحوها ثلاث خطوات፣ ሶስት እርምጃ ወደዛ ይራመዳል። የትኛውም ዓለም ቢሆን ከዛ ويقسم ይምላል፣ على الرفاعي፣ በአሕመድ ሪፋዒ ይምላል፣ በአላህ ይምላል አይደለም። ሱብሓነላህ፣ هذا شرك። ነቢዩ ሰለላሁ ዐለይሂ ወሰለም من كان حالفا فليحلف بالله، من حلف بغير الله فقد أشرك፣ ካላህ ውጭ ባለ አካል የማለ ሽርክ ሰርቷል አላሉም ነብዩ ሰለላሁ ዐለይሂ ወሰለም። እነሱ ግን ምን አሉ? ከዛ ሶስት እርምጃ የትም ዓለም ይሁን ኢትዮጵያም ይሁን አሜሪካም ይሁን የትም ይሁን ሶስት እርምጃ ወደ አህመድ ሪፋዒ አቅጣጫ ዘወር ትንሽ ይራመድና ምን ያደርጋል አሉ? በአህመድ ሪፋዒ ይምላል። ይምልና ለምንድን ነው የሚምለው አሉ? أن يكشف عنه همه وكربه፣ ጭንቁን ሐሳቡን ሁሉ እንዲያስወግድለት ወደ አህመድ ሪፋዒ ይዞርና ዱዓ ያደርጋል። والشيء عندهم አህመድ ሪፋዒ قبلة القاصدين وقبلة المريدين፣ የሐሳቢዎች የሙሪዶች ሸኽን የሚያስቡ ለሸህ ትክክለኛ የገቡ ሰዎች አቅጣጫ ነው አህመድ ሪፋዒ ይላሉ። كما أن عرش الرحمن قبلة أصحاب الهمم፣ የሂማ ሰዎች በጣም ኃይለኛ ሂማ ያላቸው ሰዎች ወደ አርሽ ረህማን እንደሚዞሩት አህመድ ሪፋዒም የዱዓ አቅጣጫ ነው ይላሉ። هكذا አሉ። ይሄንን ቀላኢዱል ጀዋሂር የሚባል ኪታባቸው ላይ ጠቅሰውታል። እንደዚህ ነው እንግዲህ የቢድዓ ሰዎች የፈለጉትን የስሜት ሰዎች አንዳንድ ጊዜ ሲፈልጉ ሰማይ የዱዓ ቂብላ ነው ይላሉ። አንዳንድ ጊዜ ደግሞ የአህመድ ሪፋዒ ቀብር የዱዓ ቂብላ ነው ይላሉ። ወደ የትኛው ቂብላ ነው ታዲያ የምትዞሩት? ማንኛው ነው የሚበልጠው ሰማይ ወይስ የአህመድ ሪፋዒ? ይሄ ነው እንግዲህ ቂብላን በዚህ መልኩ አላህ ከዓርሽ በላይ ነው ሲባሉ የማያምኑ ሰዎች ለምን ወደ ሰማይ እጅ ይነሳል ምናምን ሲባሉ አይ የዱዓ ቂብላ ስለሆነ ነው። የአህመድ ሪፋዒም አህመድ ሪፋዒ ጭንቁን ምኑን እንዳስወግድላቸው ቂብላ ነው ይላሉ። ወደ የትኛው ቂብላ ነው የምትዞሩት እናንተ? ወደ አህመድ ሪፋዒ እና የሰማይ ቂብላነት ለዱዓ ቂብላ ነው የሚለው ትክክል አይደለም። ሁለተኛ ከዛ ውጭ የሚያሻርኳቸውን ሰዎች የዱዓ ቂብላ እያሉ የሚሏቸውን ሰዎች በሙሉ ወደ እነዛ መዞር እንግዲህ እነሱ ዘንዳ ቀብር ማምለክ የሞተን ሰው ማምለክ በጣም እንደ ተውሂድ ስለሆነ ለዛ ነው። ስለዚህ ሁለቱም የተበላሸ ኹራፋት የበዛበት መሰረተ ቢስ የሆነ ቁርአንና ሐዲስ ማስረጃ የሌለው ከትክክለኛ ዑለሞች ደግሞ ምንም አይነት አተር የሌለው ስለሆነ ሰማይም የአህመድ ሪፋዒም ቀብር የዱዓ ቂብላ አይደለም። ሰላም አለይኩም ወራህመቱላህ።